ለመሆኑ በተለምዶ ቶንሲል ወይም የቶንሲል ህመም የሚባለው ተደጋግሞ ከተከሰተ የልብ በሽታን ያስከስታል? ይህን ማወቅ ከፈለጋችሁ ይህን ቪዲዮ እስከ መጨረሻው ድረስ። እንዴት ናችሁ? የአብስራ ሰምሆን ነኝ። ዛሬ ስለ rheumatic heart disease ወይም የ rheumatic የልብ በሽታ ስለሚባለው ነው ይዤላችሁ የመጣሁት። እጅግ በጣም ጠቃሚ መረጃ ነው። በዓለማችን ላይ በርካታ ህጻናትና በርካታ ወጣቶችን የልብ ህመምተኞች የሚያደርግ በሽታ ነው እና እንዴት ነው የሚከሰተው? በምን ምክንያት ነው የሚከሰተው? እንዴት መከላከልስ እንችላለን? እንዲሁም ደግሞ ሕክምናውስ ምንድን ነው የሚሉትን ነው ይዤላችሁ የመጣሁት። እጅግ በጣም ጠቃሚ መረጃ ነው። ይሄን ቪዲዮ እስከ መጨረሻው ድረስ ይዩት። እንዲሁም ደግሞ እስካሁን ቤተሰብ ካልሆናችሁ የደውሉ ምልክት በመጫን ቤተሰብ ይሁኑ። Share ያድርጉ ቪዲዮዎቹን like፣ እንዲሁም ደግሞ አስተያየት ካለዎት አስተያየታችሁን comment ላይ ጻፉልኝ። ሌላ ደግሞ እንድሰራቸው የምትፈልጓቸው ቪዲዮዎች ካሉ ቪዲዮ ላይ፣ I mean comment ላይ ጻፉልኝ እና ሌላ ጊዜ እሰራቸዋለሁ ማለት ነው። በተለይ ደግሞ ብዙ ሰዎች የሚፈልጓቸው ከሆኑ እሰራቸዋለሁ ማለት ነው። ቀጣይ ቪዲዮ በእነሱ ርዕስ ላይ እሰራለሁ። ስለዚህ comment ላይ እንሰራላችሁ የምትፈልጉት ርዕስ ካለ መርጣችሁ ጻፉልኝ፣ እኔም መርጬ አዘጋጃለሁ ማለት ነው። ስለ ልብ ህመም ወይም ስለ rheumatic heart disease ከማውራታችን በፊት መጀመሪያ ልብ ስንት ክፍል አላት፣ የልብ ጥቅም ምንድን ነው የሚሉትን እናውራ። ልባችን እንደሚታወቀው ከተለያዩ ሰውነታችን ክፍል የሚመጣውን ደም ወደ ሳምባ ትልካለች። ከዛ ወደ ሳምባ ከገባ በኋላ ኦክሲጅን የበለጸገ ይሆንና ድጋሜ ደግሞ ወደ ተለያዩ ሰውነቶቻችን ክፍል በልብ አማካኝነት በልብ ሲረጭ ወደ ተለያዩ ሰውነታችን ክፍል ይደርሳል ማለት ነው። ስለዚህ የልብ ጥቅም ምንድን ነው? ኦክሲጅን ያለውን ደም ወደ ተለያዩ ሰውነታችን ክፍል እንዲደርስ መግፋት ወይም መርጨት ነው ስራዋ ማለት ነው። የልብ ጥቅም ይሄ ነው። ከተለያዩ የሰውነታችን ክፍል ኦክሲጅንን የተለያዩ የሰውነታችን ክፍል ከተጠቀሙ በኋላ ይሄ በኦክሲጅን ያነሰ ወይም በኦክሲጅን ያልበለጸገው የደማችን ክፍል ከተለያዩ ሰውነታችን ክፍል ይሰበሰብና ወደ right atrium፣ ይሄው ምስሉ ላይ እንደምታዩት ወደ right atrium ይገባል። ወደ right atrium ከገባ በኋላ ቫልቮች አሉ፣ እነዚህ በሮች ማለት ነው። እነዚህ በሮች ከላይ ደም ከላይ ወደታች ብቻ እንዲፈስ የሚያደርጉ ቫልቮች ናቸው። ማለትም ወደኋላ እንዳይመለስ የሚያደርጉ በሮች ናቸው። እነዚህ በሮች ይከፈቱና ደም ወደ ታችኛው በቀኝ በኩል ወደሚገኘው የታችኛው የልብ ክፍል ይገባሉ። ከዚህኛው ክፍል፣ ይሄ በእንግሊዝኛ left ventricle ይባላል። ከዚህ ክፍል ወደ ሳምባችን ይሄዳል። ምክንያቱም ኦክሲጅን የሌለው፣ ኦክሲጅን ያነሰበት የደም አይነት ነው ብያችኋለሁ ይሄ። ስለዚህ ይሄ ደም በኦክሲጅን መበልጸግ አለበት። ወደ ተለያዩ የሰውነታችን ክፍል ሄዶ ኦክሲጅን ለመስጠት በኦክሲጅን መበልጸግ አለበት። ስለዚህ ወደ ሳምባ ይላካል ማለት ነው። ይሄም ደግሞ የሚላከው ከደማችን ይረጭና ወደ ከዚህኛው ከቀኝ በኩል የሚገኘው የታችኛው የልብ ክፍል ይረጭና ወደ pulmonary ይገባል። ወደ pulmonary circulation ወይም ወደ ሳምባ ይገባል ማለት ነው። ሳምባ ውስጥ ከገባ በኋላ በኦክሲጅን የበለጸገ ደም ይሆናል። ኦክሲጅን ይገባል፣ ካርበን ዳይኦክሳይድ ይወጣል ማለት ነው ከደማችን ክፍል። ያኔ ይሄ ደም ደግሞ ቀጥታ ወደ በግራ በኩል ወደሚገኘው የቀኝ ክፍል፣ ወደ ላይኛው የቀኝ ክፍል ከገባ በኋላ ወደ ታችኛው የልብ ክፍል ይገባል። ወደ ታችኛው የልብ ክፍል በግራ በኩል ወደሚገኘው የልብ ክፍል ይገባና ከዛ ወደ ተለያዩ ሰውነታችን ክፍል ውስጥ ይሰራጫል ማለት ነው። ይሄ ነው የደም ዝውውር በልባችን ውስጥ የሚገኘው። Rheumatic heart disease የሚከሰተው በባክቴሪያ ምክንያት የሚከሰት የቶንሲል እና የላንቃ ኢንፌክሽን Streptococcus pharyngitis በሚባል ባክቴሪያ ሲከሰት ነው። በተለምዶ ቶንሲል ወይም tonsillitis ወይም ደግሞ የቶንሲል ኢንፌክሽን የሚባለው በተለያዩ ምክንያቶች ሊከሰት ይችላል። በቫይረስ፣ በተለያዩ ባክቴሪያዎች ሊከሰት ይችላል። ነገር ግን የ rheumatic heart disease ሊከሰት የሚችለው በተደጋጋሚ በ Streptococcus pharyngitis በሚባለው ባክቴሪያ ልጆች የቶንሲል ህመም ሲይዛቸው እና በአፋጣኝ ሕክምና ሳይደረግላቸው ሲቀር ነው የሚከሰተው ማለት ነው rheumatic heart disease የሚባለው። ይህም የቶንሲል ህመም አብዛኛውን ጊዜ የሚከሰተው እድሜያቸው ከ5 እስከ 15 ዓመት ባሉ ህጻናት ላይ ነው። ብዙ ጊዜ ይሄ የዚህ የቶንሲል ህመም አብዛኛውን ጊዜ የሚከሰተው እና በዚህ እድሜያቸው ይሄ በ streptococcus pharyngitis ምክንያት የሚከሰት የቶንሲል ህመም ካለና ሕክምና ካልተደረገላቸው ሰውነታችን ባክቴሪያው ላይ የሚገኘውን ፕሮቲን እና ልባችን ላይ የሚገኙ ፕሮቲኖች ይመሳሰላሉ። አንዳንድ ሰዎች ላይ የዚህ ፕሮቲን መመሳሰል አለ እና ለባክቴሪያው የተዘጋጁ ኬሚካሎች ወይም antibody ዎች ልባችን ላይ በመሄድ እና በመጣበቅ ለባክቴሪያ የተዘጋጀው inflammation ወይም ይህንን ለባክቴሪያ የተዘጋጀው antibody ልባችን ላይ በመሄድ የልብ ችግር ያስከስታል ወይም የልብ መቆጣትን ያስከስታል ማለት ነው። ይሄ መጀመሪያ ላይ ይሄ acute rheumatic fever ይባላል ወይም ደግሞ ጊዜያዊ ነው። Like acute ነው፣ አንዴ ብቻ ነው የሚከሰተው እና የተለያዩ የሰውነት የልብ ክፍል እና የተለያዩ የሰውነትን ክፍል ሊያጠቃ ይችላል። በዚህ ምክንያት ይሄ ባክቴሪያ ኢንፌክሽን ተከስቶ እና ሕክምና ሳይደረግ እንደዚህ አይነት የፕሮቲኖች መመሳሰል ምክንያት የሚፈጠር መቆጣት፣ የተለያዩ የሰውነታችን ክፍል ላይ መቆጣት መከሰት acute rheumatic fever ይባላል። ልብን፣ ጭንቅላትን፣ የተለያዩ የመገጣጠሚያ ክፍሎችን፣ ቆዳን ሊያጠቃ ይችላል። ነገር ግን ይሄ የዚህ የቶንሲል ህመም ወይም የቶንሲል ኢንፌክሽን ደጋግሞ ሲከሰት አብዛኛውን ጊዜ ልብን ነው የሚያጠቃው ማለት ነው። በጣም ትልቅ ችግር የሚያስከስተው ልብ ላይ ተደጋግሞ ሲከሰት የልብን ችግር ያስከትላል። ይህም በዋናነት የሚያጠቃው የልባችንን በር ያልኳችሁን ቅድም ቫልቭ ያልኳችሁን ክፍል ነው፣ ወይም የልብ በሮች ያልኳችሁ ነው። ደም በአንድ ወደኋላ እንዳይመለስ የሚከላከሉትን ቫልቮች ነው የሚያጠቃው ማለት ነው። እና የሚያስከስተውም ይሄ ተደጋግሞ ተደጋግሞ መቆጣት ሲከሰት ይሄ ቫልቭ እንትን መጥበብ፣ የቫልቭ መጥበብ ያስከስትና ደም በስርዓት ከአንዱ የልብ ክፍል ወደ የተለያየ የልብ ክፍል እንዳይገባ ይከላከላል ማለት ነው። እየቆየም ደግሞ የልብ ድካም ሊያስከስት ይችላል ማለት ነው። አሁን ደግሞ የቶንሲል ህመም ወይም ደግሞ በ streptococcus pharyngitis ምክንያት የሚከሰት የቶንሲል ህመም ምን አይነት ምልክት ይኖረዋል ስንል ልክ እንደሌሎ እንደ ማንኛውም የቶንሲል አይነት ህመም ተመሳሳይ ምልክት ነው የሚኖረው። ትኩሳት፣ ምግብ ሲበሉ ወይም ምግብ ሲውጡ ማመም፣ የቶንሲል ወይም የላንቃና የቶንሲል መቅላት፣ ማበጥ ዋና ዋና ምልክቶቹ እነዚህ ናቸው ማለት ነው። ነገር ግን ምስሉ ላይ እንደምታዩት በ streptococcus pharyngitis ምክንያት የሚመጣ የላንቃ መቆጣትና መቅላት ይህን ይመስላል። እንግዲህ ቀደም ብዬ እንደነገርኳችሁ የዚህ የቶንሲል ህመም ወይም በ streptococcus pharyngitis ምክንያት የሚከሰተው የቶንሲል ህመም በአፋጣኝ ሕክምና ካልተደረገለት እና የነዚህ በባክቴሪያው እና የልባችን ላይ የሚገኙ የተለያዩ ሰውነታችን ክፍል ላይ የሚገኙ ፕሮቲኖች መመሳሰል ካለ የ rheumatic heart disease ሊያስከስት ይችላል ወይም የ rheumatic የልብ በሽታ ሊያስከስት ይችላል ብያችኋለሁ። ነገር ግን ይሄ rheumatic heart disease ማንኛውም ሰው በ streptococcus pharyngitis ወይም በዚህ የቶንሲል ህመም ከተያዘ ማንኛውም ሰው የልብ ህመም ያመዋል ማለት በፍጹም አይደለም። አንዳንድ ሰዎች ላይ የእነዚህ ፕሮቲኖች መመሳሰል ሊኖር ይችላል። አንዳንድ ሰዎች ላይ ደግሞ አይኖርም እና ሁሉም ሰው አይደለም ለዚህ በሽታ የሚጋለጠው። በአንዳንድ ሰዎች በተፈጥሮ ለዚህ የተጋለጡ ናቸው ማለት ነው። ስለዚህ እንደዚህ የእነዚህ ፕሮቲኖች መመሳሰል ካለ የልብም ሊያጠቃ ይችላል፣ የተለያዩ የሰውነታችን ክፍል ሊያጠቃ ይችላል ማለት ነው። አሁን ደግሞ የልብ ድካም ምልክቶች ምንድን ናቸው? ወይም የልብ ህመም አንድ ሰው እንደዚህ በተደጋጋሚ ሕክምና ካልተደረገለት እና ቅድም እንዳልኳችሁ የልብ ህመም ከተከሰተ መጨረሻ ላይ ምንድን ነው የሚያስከስተው? የልብ ህመም መጨረሻ ላይ የሚያደርሰው ነገር ምንድን ነው? የልብ ድካም ነው። መጀመሪያ ላይ ልብ ላይ ችግር ቢኖርም ምንም አይነት ምልክት ላይኖር ይችላል፣ ልብ ስራዋን መስራት እስካላቃታት ድረስ ማለት ነው። ግን መጨረሻ ላይ የሚከሰተው ነገር ምንድነው? የልብ ድካም ነው የሚያስከስተው ማለት ነው፣ የ rheumatic heart disease ያልኳችሁ። ስለዚህ የልብ ድካም ምልክቶች ምንድን ናቸው ስንል በዋናነት ትንፋሽ ማጠር ነው ዋናው ምልክቱ። ለምሳሌ ወደ አልጋ ላይ ሲተኙ ወይም ደግሞ ወደኋላ ሲተኙ ትንፋሽ ማጠር ወይም ትንፋሽ ማጠር፣ ሌላ ደግሞ ሌሊት ሌሊት በድንገት ትንፋሽ በማጠር መነሳት ካለ፣ ደጋግሞ የሚከሰት ከሆነ እንደዚህ አይነት ነገር፣ ከእግር የሚጀምር እብጠት ካለ፣ እግር ያብጣል። ከዛ በኋላ ወደ ሆድ ከዛ ሙሉ ሰውነት ሊያብጥ ይችላል። ከዚህ እንዲሁም ደግሞ በትንሹ መድከም፣ በቃ ቶሎ ቶሎ መድከም፣ መጀመሪያ ላይ ትንሽ ስራ ሲሰሩ ሊሆን ይችላል። ግን እየቆየ እየቆየ ደግሞ በቃ ምንም እንቅስቃሴ ሳያደርጉ መድከም፣ የልብ ምት መሰማት፣ ለራሳችን የልብ ምታችን መሰማት፣ በጣም በፍጥነት መምታት የመሳሰሉት የልብ መድከም ምልክቶች ሊሆኑ ይችላሉ። ስለዚህ አንድ ሰው እነዚህ ምልክቶች ካየ ወደ ሕክምና ቦታ በመሄድ በአፋጣኝ ሕክምና መጀመር አለበት ማለት ነው። አለበለዚያ ብዙ complication ኖች፣ ብዙ ችግሮችን ይዞ ነው የሚመጣው ማለት ነው። የ rheumatic heart disease ቅድም እንደነገርኳችሁ መከላከል የምንችለው አይነት የልብ ህመም አይነት ነው። መረጃዎች እንደሚያሳየው ከሆነ በታዳጊ ሀገሮች ላይ በህፃናትና በወጣቶች ላይ ከሚከሰቱ የልብ በሽታዎች መካከል ቀዳሚውን ድርሻ የሚወስደው rheumatic heart disease የሚባለው ነው ወይም የ rheumatic heart በሽታ ነው። እና ነገር ግን ይህን በሽታ መከላከል የምንችለው አይነት በሽታ ነው። እንዴት መከላከል እንችላለን ብለን ስናስብ በሶስት ደረጃዎች ከፋፍለን ማየት እንችላለን። መጀመሪያውኑም አንደኛው መንገድ ምንድን ነው ብለን ስናስብ መጀመሪያውኑም የቶንሲል ህመም ወይም የላንቃና የጉሮሮ ህመም እንዳይከሰት መከላከል ነው። ይሄ Streptococcus pharyngitis ያልኳችሁ ባክቴሪያ የሚተላለፈው በትንፋሽ ነው። ስለዚህ ሰዎች በሚበዙበት ቦታ ወይም እንደዚህ የታመቀ የታፈነ አካባቢ ልጆች እንዳይኖሩ ወይም እንዳይገኙ መከላከል፣ እንዲሁም ደግሞ አንዴ ህመሙ ከተከሰተ፣ የቶንሲል ህመም ከተከሰተ በፍጥነት ወደ ሕክምና ቦታ በመሄድ ባክቴሪያውን መግደል ይችላል። ማለት የተለያዩ ሕክምናዎች ስለሚደረግ ወይም አንቲባዮቲኮች ስለሚሰጡ እነሱን በመውሰድ የልብ ችግር እንዳይከሰት መከላከል ይቻላል። ሶስተኛው ደረጃ ደግሞ አንዴ እንደዚህ የቶንሲል ህመም ተከስቶና የልብ ህመም ከተከሰተ ሌላ ደጋግሞ እንዳይከሰት መከላከያ መንገዶች አሉ። ማለት penicillin benzathine በመወጋት ወይም አንቲባዮቲክ ነው። ይሄ አንቲባዮቲክ መጀመሪያ ኢንፌክሽኑ ከመከሰቱ በፊት መከላከያ መንገድ ነው እና እሱም በየጊዜው በመውሰድ በሽታው እንዳይከሰት መከላከል ይቻላል ማለት ነው። በእነዚህ በሶስት መንገዱ መከላከል ስለምንችል በሰዎች ላይ የሚያስከስተው የልብ ድካም እንዲሁም የተለያዩ የልብ ህመሞችን እንዳይከሰቱ ማድረግ ይቻላል ማለት ነው። በዚህ እንግዲህ በዚህ ቪዲዮ ስለ rheumatic heart disease ወይም መከላከል ስለምንችለው ስለ rheumatic heart disease የልብ በሽታ በቂ መረጃ እንዳገኙ ተስፋ አደርጋለሁ። እጅግ በጣም ጠቃሚ መረጃ ነው። ሁሉም ሰው ማወቅ ያለበት መረጃ ነው። በቀጣይ በሌላ ርዕስ እንገናኛለን። እንዲሁም ቪዲዮውን ከወደዳችሁት like አድርጉ፣ comment ላይ ጻፉልኝ። በሰላም።